ማቅ ከለበስን ብዙ ዘመን ባጀን። መልእክተ ነነዌ። በኃይል ጩኽ፣ አትቆጠብ፣ ድምፅህን እንደ መለከት አንሣ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ኢሳይያስ ምዕራፍ 58 ከቁጥር 1። ለተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምዕመናንና ኢትዮጵያውያን በሙሉ፣ የዛሬ 2 ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ግፍ የሆነውን ሁሉ አድራጊዎቹ ቢረሱትም፣ እኛ ግን በሀገራችን ታሪክ ውስጥ የጥቁር ታሪክ ክፍል ሆኖ ለትውልድ እንዲሸጋገር በዚህ ዘመን ያለን ሁላችን እያዘከርነው እንኖራለን። ያንን በቤተ ክርስቲያናችን ላይ የወደቀ የጥቁር ቀን ታሪክ ክንውን እየዘገብን፣ አሁንም ለዓለም እያሳወቅን፣ ግፉን እየተቃወምን እስከሚቆም ድረስ እንቀጥላለን።
ሰይጣን ድንግል ነው በነገራችን ነው አይደለም? ነው እኮ። መላእክት አያገቡም፣ አይጋቡም። በተፈጥሮ መልአክ ነው አይደለም? ግን ትዕቢተኛ ነው። በንጽህና ግን የሚያክለው የለም። ጾመኛ ነው ሰይጣን በነገራችን በልቶ አያውቅም እስከዛሬ። መላእክት ይበላሉ፣ ግራ ይግባችሁ፣ ሚካኤል ገብርኤል ይበላሉ አይበሉም። ስለዚህ ጾመኛም ብትሆን ድንግልም ብትሆን ትሕትና ከሌለ ከሰይጣን እኩል ነው የምትሆን።
ሩቅ አትሂዱ። አሁን በቅርብ ሰሜን ጦርነት ላይ በሀገራችን እርስ በርስ ብዙ እሳት ሲነድ ነበረ። እግዚአብሔር በቸርነቱ አበረደው።
የተሐድሶ መናፍቃን ውስጥ ያሉ ሰዎች ምንም ምልክት የማያሳዩ፣ ኑፋቄ ውስጥ እንዳሉ እንኳን የማያውቁ ሰዎች አሉ። እና ኧረ እኔ ኦርቶዶክስ ነኝ ምንም አልሆንኩም ምን ሆንኩኝ የሚል የለም እኮ ኦርቶዶክስ ውስጥ።
ጧፍ በጣም እወዳለሁ። መንፈሳዊ ትርጉሙም ደስ ይለኛል። ለምን መሰለሽ፣ አሁን አንድ ጊዜ ሳጠና ያው ቤተክርስቲያን አይደል ኦርቶዶክስ ተዋሕዶ ብዙ ይጠቀሙ የለ እና ክሮቹ የአማኞች ሕይወት ነው ይባላል። ክሮቹ ከዛ ይሄ ዋክሱ ሃይማኖቱ ነው እና የአማኙ ሕይወትና ሃይማኖቱ አንድ ላይ ደምቆ ያበራል። ክሮቹን ያለ ሃይማኖት ብታበሪያቸው ወዲያው በርተው ይጠፋሉ። ዋክሱን ለብቻ ብራ ብትዩ አይበራም። ስለዚህ ሃይማኖቱና የአማኙ ሕይወት አንድ ላይ ያበራል ማለት ነው።
እግዚአብሔር ዝም ስላለ፣ ትዕግስተኛ ስለሆነ በትዕግስቱ እየቀለድክ በኃጢአት ላይ ኃጢአት አትጨምር።
ከኦርቶዶክስ ተዋሕዶ እምነት ውጭ ያለ እምነት ካጋንንት የባሰ እምነት ነው።
ሰው መሆን ከፈለጋችሁ ጹሙ። አውሬ መሆን ከፈለግ ብላ 24 ሰዓት። እንስሳ መሆን ከፈለግ እንደ እባብ እንኳን እኮ ይጾማል።
እግዚአብሔር ዝም ስላለ፣ ትዕግስተኛ ስለሆነ በትዕግስቱ እየቀለድክ በኃጢአት ላይ ኃጢአት አትጨምር። የማያይ አይምሰል፣ ያይሃል ስለሚታገስ ነው። እና ነገ ታስቀድሳለህ ሲባል እንደ ሁኔታው ይላል። ይሄ መሞት ነው። ጉባኤ ትመጣለህ እንደ ሁኔታው። ጾም ሊገባ ነው። ቅድም እንደተናገርኩት ትጾማለህ፣ አይ እንደ ሁኔታው። ጋባዥ ከተገኘ፣ ስልክ ከተደወለ፣ አንዳንዱ ጾም ይጀምርና ጋባዥ ሲደውልለት ያቋርጠዋል። እንደ መድኃኒት ማለት ነው። ያቋርጠዋል፣ ይጾማል፣ ያቋርጠዋል፣ ይጾማል። እንደ ሁኔታውም ያገለግላል፣ እንደ ሁኔታውም ይጸልያል፣ እንደ ሁኔታውም ያመሰግናል። አሁን በዚህ ወቅት ከበሮ እየተመታ እልል እየተባለ የሚዘመርበት ወቅት ነው ይላችኋል። ሁኔታው አገሪቷ እንዲህ በሆነችበት፣ ሁኔታው እንዲህ በሆነበት አሁን እልል የምንልበት ሰዓት ነው ይላል። ነጻ ፈቃድ ሰጥቶታል እግዚአብሔር። በዛ ይጠየቃል። አስጨንቆ አይገዛም እግዚአብሔር። ምንድን ነው የሚለው? በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። ሳንኳኳ የሚከፍትልኝ ቢኖር አይደል ያለው? እገባለሁ። ይህ ሁሉ ጸሎት እየተጸለየ ለምን ኢትዮጵያ እንዲህ ትሆናለች ይላል። የምር ነው የሚጸለየው? ከልብ ነው የምንጸልየው? ከልባችን ነው የምንጾመው? በእውነት እናመልኳለን እግዚአብሔር? የኛ ነጻ ፈቃድ ነው። ስልካችን ላይ የጫነው ጉድ ነጻ ፈቃዳችን እኮ ነው። ቤተክርስቲያኑ ስንመጣ ቁጭ ስንል ውስጣችንን መመርመር ካቃተን ምን ያድርገን እግዚአብሔር? ነጻ ፈቃዳችን ነው። በገዛ ነጻ ፈቃዳችን በቃ ነግሮናል። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ። ፊት ለፊት እሳትም ውሃም አቅርቤልሃለሁ፣ እጅህን ወደ ፈለግከው ስደድ። የነጻነት አምላክ ነው።
ለምን አትቆርብ ሲል በስመ አብ ወወልድ ወመንፈስ ቅዱስ ምን አደረግኩ ይላል ብላችሁ አታውቁም? እኔ ምን አደረግኩ በዚህ እድሜ እድሜ ልክን አትቆርብ፣ እድሜ ልክ። አንዳንዱ ደግሞ ለምን አትቆርብ ሲባል ወድጄ ነው፣ እግዚአብሔር ቢፈቅድልኝ ሁኔታዎች ቢመቻቹ እኔማ መቁረብ ፈልግ ነበር። በጣም ሲጨነቅ ያመቻችለታል እግዚአብሔር። ነፃ ፈቃዳችሁ ማስቀደስ ትፈልጋላችሁ፣ ከእግዚአብሔር ጋር መኖር ትፈልጋላችሁ፣ መቁረብ ትፈልጋላችሁ። አንዳንዴ በጣም እናማርረዋለን። አንዳንዴ ደግሞ እንደኔ ማንን ፈጥሯል እንላለን። ለምን እንደዛ አለን? ለምንድን ነው ያማረርነው? ለምንድን ነው ደግሞ የተደሰትነው በእግዚአብሔር?
ከኦርቶዶክስ ተዋህዶ እምነት ውጪ ያለ እምነት ከአጋንንት የባሰ እምነት ነው። አጋንንት አምላካቸውን አውቀዋል። ሌላው ግን ክርስቶስን ይሰድባል። ለምን? ኦርቶዶክስ ተዋህዶ የምትለው አምላክ ነው የምትለው። ሌላው ግን አንዱ ነቢይ ይለዋል፣ አንዱ አማላጅ ይለዋል። ቤተ ክርስቲያን ግን መድኃኒት ሕይወት ትለዋለች። ጋኔን ከጋኔን የባሰ።
ሰው መሆን ከፈልጋችሁ ጹሙ። አውሬ መሆን ከፈለግ ብላ 24 ሰዓት። እንስሳ መሆን ከፈለግ እንደ እባብ እንኳን እኮ ይጾማል። እባብ 40 ቀን ይጾማል። ስለዚህ እግዚአብሔር ሰዎች ጾም ምንድን ነው ከተባሉ የሰው ክብር ሰውነት ነው። ሰውን ሙሉ የሚያደርገው ሲጾም ነው። የማይጾም ሰው ሙሉ አይደለም፣ ጎደሎ ነው። ጾም ቅድም ነገርኳችሁ፣ ሶስት ነገር ነገርኳችሁ። እግዚአብሔርን ያስመስላል፣ መላእክትን ያስመስላል። አይበሉም አይጠጡም መላእክት። ሀዩ ከመ መላእክት ይባላል። የመላእክት ኑሮ መላእክት እንደኛ ባልንጀራ የሚሆኑን ምግብ በቀነስን ጊዜ ነው። ታውቃላችሁ ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ እኔ ዳንኤል እየጾምኩ እየጸለይኩ ሳለ ቀድሞ የማውቀው ሰው ገብርኤል እየበረረ መጣ። ወገሰሰኒ በጊዜ መስዋዕት ዘሰርክ፣ በሰርክ መስዋዕት ጊዜም ዳሰሰኝ።
የተሐድሶ መናፍቃን ውስጥ ያሉ ሰዎች ምንም ምልክት የማያሳዩ ኑፋቄ ውስጥ እንዳሉ እንኳን የማያውቁ ሰዎች አሉ። እና ኧረ እኔ ኦርቶዶክስ ነኝ ምንም አልሆንኩም ምን ሆንኩኝ የሚል የለም እኮ ኦርቶዶክስ ውስጥ። አንዳንዶቹ ደግሞ ምልክት ያሳያሉ። ያው አፍ ሲከፈት ጭንቅላት ይታያል የለም እንደዛ ማለት ነው። ቤተክርስቲያኒቷን ሲሳደቡ ሲወርፉ ያደጉባት አይመስሉም። የምላስ እንጂ ራስ የሌለው የሚባል አለ። በቃ ሲወርፏት የሌለ ነው በቃ ስድባቸው ማለት ነው። እና መሪጌታ ነበርኩ ምልክታቸው ማለት ነው። ቄስ ነበርኩኝ በጣም በጣም መቆርቆር። እኔ እኮ ኦርቶዶክስ በጣም ነው የምወዳት። እኛ እኮ ማርያም በጣም ነው የምንወዳት። እናንተ ናችሁ እኮ እንደዚህ የምትሉን። እና እግዚአብሔር አምላክ በእሱ ያደረገውን ተአምር አምኖ ተቀበልልኝ ጌታ እንደዚህ ያደረገልኝ እያለ እግዚአብሔር አምላክ በእናቱ በድንግል ማርያም ላይ አድሮ የሰራውን ተአምረ ማርያም ግን እንዳትቀበል ይነቅፋል። በእናቱ ላይ ተአምር ማድረግ አለመቀበልና በራስ የተደረገውን ተአምር መቀበል ምን ማለት ነው? ከኛ ቅድስናና ከድንግል ማርያም ቅድስና የማን በልጦ? እግዚአብሔር አምላክ ለእናቱ ያደረገው ተአምር ማለት እኮ ነው ተአምረ ማርያም ማለት። ያንን እንዳትቀበል ያደርግህና ጌታ እንደዚህ ብሎ ምናምን በጌታን በስልክ አናግሬው በማለት እስቲ እውነት ብለን እናስበውና በሱ ላይ እግዚአብሔር እንደዛ ተአምር ካደረገና ከሰራለት በድንግል ላይ አይሰራም? እና የተሐድሶ መናፍቃን ባጭሩ ከመቼውም ጊዜ በላይ ያሁኑ እጅግ በጣም ፈታኝ ነው የሚሆነው። አንደኛ structural ነው። ከመቼውም ጊዜ በላይ ደግሞ አሁን መጀመሪያ በተጠቁበት መንገድ በተነቃባቸው መንገድ አይመጡም። አሁን በሌላ ስልት በሌላ መንገድ ይመጣል። እመቤታችን ቅድስት ድንግል ማርያምን ያሳደደው እኮ ያ እባብ በአሸዋ ላይ ቆሟል ነው የሚለው። ጥርጥር ባለበት ልብ ላይ ሁሉ ይቆማል። አሁንም ቤተክርስቲያን የተሰገሰጉ ሰዎች አሉ። ውስጥ ሆነው የሚያስወጡ፣ ሁለት ደሞዝ የሚበሉ፣ በሁለት ማሊያ የሚጫወቱ፣ መምህር ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ዲያቆን ሊሆን ይችላል፣ ቄስ ሊሆን ይችላል። ተሰግስገው ያሉ ለውጭው የተሐድሶ መንጋ ግዳይ አሳልፎ የሚሰጡ፣ ከውጭ ሆኖ ይቀበላል፣ ከውስጡ ልኮ ይልካል። እዚህ ከስር የሚነዱ ሰዎች አሉ። ከመቼውም ጊዜ በላይ አሁን ይሄ ጊዜ መንቃት ያለብን ጊዜ ነው። ይሄ time ማለት ነው። ስለዚህ የተሐድሶ መናፍቃን እንቅስቃሴ የሞተ እንደው በቃ የተዳከመ አድርገን እንዳናስብ።
ላይ ጧፍ በጣም እወዳለሁ።
መንፈሳዊ ትርጉሙም ደስ ይለኛል። ለምን መሰለሽ? አሁን አንድ ጊዜ ሳጠና ያው ቤተክርስቲያን አይደል ኦርቶዶክስ ተዋህዶ ብዙ ይጠቀሙ የለ እና ክሮቹ የአማኞች ሕይወት ነው ይባላል። ክሮቹ ከዛ ይሄ ዋክሱ ሃይማኖቱ ነው እና የአማኙ ሕይወትና ሃይማኖቱ አንድ ላይ ደምቆ ያበራል። ክሮቹን ያለ ሃይማኖት ብታበሪያቸው ወዲያው በርተው ይጠፋሉ። ዋክሱን ለብቻ ብራ ብትዩ አይበራም። ስለዚህ ሃይማኖቱና የአማኙ ሕይወት አንድ ላይ ያበራል ማለት ነው።
ሰይጣን ድንግል ነው በነገራችን ነው አይደለም? ነው እኮ። መላእክት አያገቡም አይጋቡም። በተፈጥሮ መልአክ ነው አይደለም? ግን ትዕቢተኛ ነው። በንጽህና ግን የሚያክለው የለም። ጾመኛ ነው ሰይጣን። በነገር በልቶ አያውቅም እስከዛሬ። መላእክት ይበላሉ፣ ግራ ይግባችሁ። ሚካኤል ገብርኤል ይበላሉ አይበሉም። ስለዚህ ጾመኛም ብትሆን ድንግልም ብትሆን ትሕትና ከሌለ ከሰይጣን እኩል ነው የምትሆን። አንድ አባት ቁጭ ብሎ በምንኩስና በተጋድሎ የቆየ አባት ነው። ቁጭ ብሎ ምን ያስባል መሰላችሁ? አሁን እኔ በሰማይ እግዚአብሔር ክብር ሲሰጠኝ ከእንጦንስ ጋር ነው ከመቃርስ ነው ይላል፣ ከተክለ ከማን ጋር ነው ይላል። ቅዱሳን እየጠራ ወሰደውና ሁለት ሴቶች አሳየ። ከተማ የሚኖሩ ናቸው። ደክመው ሰርተው ውለው ሰው ቤታቸው ካልመጣ አይበሉም። ከሰው ጋር ካልሆነ ሰው ካልመጣ ቤታቸው ለነዳያን ሰጥተው ነው የሚበሉት። ነዳያን ካጡ ለእንስሳትም ቢሆን ለውሻም ቢሆን ሳይሰጡ አይበሉም። ያንተ ማዕረግ ከነሱ ጋር ነው አለ። አንዱን አባት ደግሞ እንደዚሁ ሲጨነቅ እንደው እንደኔ አይነት እንደዚህ ሐሳብ የሚመጣበት ሰው አለ። በግልጽም የሚሉ ሰዎች አሉ። በመሰረቱ እንኳን ምንኩስና ውስጥ ዓለም ላይ ሆነው እኔ ባልኖር አሁን ማን ለቤተ ክርስቲያን ማን አላት የሚል ሰው እኮ አለ። አፍ አውጥቶ እኔ እንደማለት ሰይጣን ነው እኔ ያለው። በነገራችን ላይ እኔ የሰይጣን ጸባይ ነው። ሰይጣን አምስት ጊዜ እኔ ብሏል በአንድ አረፍተ ነገር። ስንቴ እኔ እኔ እኔ። ይሄ የሰይጣን ጸባይ እኔ ማለት። እና ይሄ አባት እንደዛ ሲል አንድ ጫማ ሰፊ ጋር ወሰደውና ይሄ ካንተ ማዕረግ እኩል ነው አለው። ጫማ ሰፊ ነው። ምንድነው አንተ አለው። ጫማ ሰፊ ነኝ አለ። እኮ ምንድነው የምትሰራው? ጫማ ነው የምሰራው። አይ እንደው በደንብ ንገረኝ አለ። እግዚአብሔር ልኮኝ ምንድነው? ገቢዬን ሳገኝ ከአንድ ሶስተኛው አንዱን ለቤተ ክርስቲያን፣ አንድ ሶስተኛውን ደግሞ ለነዳያን ሰጥና በአንድ ሶስተኛዋን የምኖረው። እንደዚህ ብዙ ቅዱሳን አሉ።
ሩቅ አትሂዱ። አሁን በቅርብ ሰሜን ጦርነት ላይ በሀገራችን እርስ በርስ ብዙ እሳት ሲነድ ነበረ። እግዚአብሔር በቸርነቱ አበረደው። በዚያ ውጊያ ላይ ተፈናቃዮች ከቤት ንብረታቸው ወጥተው እርዳታ የተለያየ እርዳታ ሰጪዎች ብስኩት ይሰጧቸዋል እና ብስኩት ሲሰጧቸው የጾም ነው የፍስክ ይላሉ። ረሃብ ላይ እኮ ናቸው። እስቲ ሂዱ የበላችሁትን ምግብ ተርፏችሁ ከምግብ ቤት እስቲ take away አድርጉና ለነዳያን እስቲ ና ብላችሁ ስጧቸው። የመጀመሪያ ጥያቄ ምንድን ነው? ጾም አለው ወይስ የለውም ነው። የስጋ ድሆች ናቸው እንጂ የነፍስ ድሆች እኮ አይደሉም። የሁለት ዓለም ስደተኛማ መሆን አይፈልጉም። እየራባቸው ግን የጾም ነው ይላል። ረሃብ ላይ ሆና የምትራብ። ኧረ ወደ ኋላ ከሄዳችሁ በኢትዮጵያ ታሪክ እኮ በ77 በ66 ኢትዮጵያ ውስጥ ረሃብ በነበረ ሰዓት አንዳንድ ገበሬዎች እኮ በሬ ቤታቸው ቁጭ ብሎ አርደው ላለመብላት በረሃብ የሞቱ አሉ። ታውቃላችሁ? አብይ ጾም ነው ብለው በጾምማ በሬ አርጄ አልበላም ብለው በሬያቸው ቆሞ እነሱ የሞቱ። ስለ ጽድቅ የሚጾሙ ምንድን ናቸው? ብፁዓን ናቸው።
ማቅ ከለበስን ብዙ ዘመን ባጀን። መልእክተ ነነዌ። በኃይል ጩኽ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ኢሳይያስ ምዕራፍ 58 ከቁጥር 1። ለተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምዕመናንና ኢትዮጵያውያን በሙሉ፣ የዛሬ 2 ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ግፍ የሆነውን ሁሉ አድራጊዎቹ ቢረሱትም እኛ ግን በሀገራችን ታሪክ ውስጥ የጥቁር ታሪክ ክፍል ሆኖ ለትውልድ እንዲሸጋገር በዚህ ዘመን ያለን ሁላችን እያዘከርነው እንኖራለን። ያንን በቤተ ክርስቲያናችን ላይ የወደቀ የጥቁር ቀን ታሪክ ክንውን እየዘገብን አሁንም ለዓለም እያሳወቅን ግፉን እየተቃወምን እስከሚቆም ድረስ እንቀጥላለን።
ድንቅ አድርጎልኛል በደሌን ሳይቆጥር።